ወደ 7 ቢሊዮን ብር ገደማ የግንባታ ወጪ ይደረግባቸዋል የተባሉት የተለያዩ ፕሮጀክቶች የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት በይፋ ስራቸው ተጀምረዋል።
በአራት ኪሎና በፒያሳ አካባቢ ታጥረው በቆዩ ሰፊ ቦታዎች ላይ በከተማ አስተዳደሩ ይሰራሉ የተባሉት ፕሮጀክቶች የቤተ መጻሕፍት፣ የተሽከርካሪ ማቆሚያና የሙዚየም ግንባታዎች ሲሆኑ የአዲስ አበባ ከተማ አስተዳደር ወይንም በተለምዶ ማዘጋጃ ቤት የምንለውን ህንፃ እድሳትም በግንባታ ፕሮጀክት ውስጥ መታቀፉ ተሰምቷል። በዚህ ላይ ሪፖርተራችን ታምራዊት ወልዱ ያዘጋጀችው አለ። አቤል አበበ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ በርካታ የከተማ አስተዳደሩ የስራ ኃላፊዎች በተገኙበት የግንባታ ስራቸው በይፋ ከተጀመሩት ፕሮጀክቶች መካከል በቅርብ ቀን በደማቅ መልኩ ተመርቆ ለሕዝብ አገልግሎት ክፍት ለሆነው የአንድነት ፓርክ የሚገነባው የመኪና ማቆሚያ አንዱ ነው። በአራት ኪሎ ቤተ መንግስት ቅጥር ግቢ ውስጥ ለተገነባው የአንድነት ፓርክ የመኪና ማቆሚያ ይሆናል የተባለው ስፍራም ከቤተ መንግስቱ የፊት በር ትይዩ ከሂልተን ሆቴል አጠገብ ባለው ስፍራ ላይ በ1.6 ቢሊዮን ብር ወጪ እንደሚገነባ የሰማን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥም ይጠናቀቃል ተብሎ እቅድ ተይዞለታል። የመኪና ማቆሚያው ባለ አራት ወለል ህንፃ የሚኖረው ሲሆን በስሩም ለተለያዩ አገልግሎቶች የሚውሉ ሱቆችን እንደሚይዝ ሰምተናል። ከዚህ ባለፈም ፓርኩን ለመጎብኘት ወደ ቤተ መንግስቱ ቅጥር ግቢ ለሚመጡ ጎብኚዎችም ከ1000 በላይ መኪኖችን ማቆም የሚያስችልና ከመሬት ስር በሚሰራ ዋሻ አማካኝነት ጎብኚዎቹ ወደ ቤተ መንግስት በቀጥታ እንዲገቡ የሚያስችል መሆኑንም ለማወቅ ችለናል። በሀገራችን የተለያዩ የህንፃ ግንባታ ስራዎች በማከናወን ላይ የሚገኘው የቻይናው ጀንግሱ ኢንተርናሽናል ግንባታውን እንደሚከውነውም ተነግሯል። በህዝብ ተወካዮች ምክር ቤት ወይንም በፓርላማው ፊት ለፊት በሚገኘው ስፍራ ላይ የሚሰራው ሌላኛው ፕሮጀክት ደግሞ የአዲስ አበባ ከተማ ነዋሪ የንባብ ባህሉን ያዳብርበታል ተብሎ የታመነበትና ለልጆችም የጥናት ስፍራ ይሆናል የተባለው የአዲስ አበባ ከተማ መጻሕፍት ቤት ነው። ከወዲሁ የከተማዋ ትልቅ ቤተ መጻሕፍት ይሆናል የተባለለት ይህ ግንባታም በጣሊያኑ ቫርኔሮ ተቋራጭ አማካኝነት በአንድ ዓመት ከ6 ወር ጊዜ ውስጥ ተገንብቶ እንዲጠናቀቅ ውጥን ተይዞለት ወደ ስራ ተገብቷል። 1.2 ቢሊዮን ብር የግንባታ ወጪንም ይጠይቃል መባሉንና ለህፃናት፣ ለሚያጠቡ እናቶችና ለዓይነ ስውራንም እጅግ ምቹ በሆነ መንገድ እንደሚታነጽም ተገልጿል። ከዚህ ባለፈም የመሰብሰቢያ አዳራሽ ለፊልምና ለመጽሐፍት ምረቃ እንዲሆኑ ታስበው ንድፍ የተሰራላቸው እልፍኞችን ጨምሮ የተለያዩ ሰዓሊዎች የስዕል ስራዎቻቸውን ለታዳሚያን የሚያሳዩባቸው ስፍራዎችም በቤተ መጻሕፍቱ ህንፃ ውስጥ እንደሚካተቱ ሰምተናል። ቤተ መጻሕፍቱ ተገንብቶ ሲጠናቀቅ ይኖሩታል ከተባሉት ሱቆች ውስጥም 8ቱ ለበርካታ ዓመታት የተለያዩ መጻሕፍትን ለአንባቢያን ሲሸጡ ለቆዩ ነጋዴዎች እንደሚሰጡ እንዲሁም ቤተ መጻሕፍቱ ስያሜውን ከህዝብ እንዲያገኝ በአዲስ አበባ ከተማ አስተዳደር የማህበራዊ ትስስር ገጾች ላይ የከተማዋ ነዋሪ ለቤተ መጻሕፍቱ መጠሪያ ስም እንዲያወጣ ጥሪ መቅረቡም ተመልክቷል። በ4.6 ቢሊዮን ብር ወጪ የሚገነባው ሌላኛው ፕሮጀክት ደግሞ በፒያሳ አካባቢ ለበርካታ ዓመታት በሚድሮክ ግሩፕ ታጥሮ በቆየው መሬት ላይ የሚታነጸው የአድዋ ሙዚየም ሲሆን የቻይናው ተቋራጭም ግንባታውን እንደሚያከናውነው ተነግሯል። በሙዚየሙ አድዋን የሚዘክሩ ቅርሶች ይጎበኙበታል የተባለ ሲሆን የአገሪቱ የኪሎ ሜትር ልኬትም ከዚሁ ከአድዋ ሙዚየም የሚጀምር መሆኑንም ምክትል ከንቲባ ታከለ ኡማ ይፋ አድርገዋል።
አድዋ የእኛ አባቶች አያቶች በቃል ኪዳን ተነስተው በደም በአጥንት እኛ ኢትዮጵያውያንን እንዳንለያይ አድርገው በትልቅ ሰንሰለት የገመዱን ያስተሳሰሩ የእኛ የኢትዮጵያውያን የአንድነታችን ሐውልት፣ የአንድነታችን ጽናት፣ ፈተናዎችን ያሸነፍንበት የአሸናፊነት ስሜት ለልጆቻቸው ያወረሱበት የታሪክ ጉዞ፣ የታሪክ ሰንሰለት የሁሉም ዜጎች፣ የሁሉም ብሔሮች፣ ብሔረሰቦች፣ ህዝቦች የታሪካቸው፣ የኢኮኖሚያቸው፣ የማህበራዊ ህይወታቸው ውሳኔ ምንጩ ከዚህ እንደሆነ እንዲያውቁ 0 ኪሎ ሜትር ፕሮጀክት አለው።
በአፄ ኃይለሥላሴ ዘመነ መንግስት ለማህበራዊ፣ ለባህላዊና ለኢኮኖሚያዊ ግልጋሎቶች እንዲውል ታስቦ የተገነባውና በ1951 ዓ.ም አገልግሎት መስጠት የጀመረው የከተማ አስተዳደሩ ህንጻም ወይንም ማዘጋጃ ቤት በ1.6 ቢሊዮን ብር የውስጥ እድሳት እንደሚደረግለትም ምክትል ከንቲባ ኢንጂነር ታከለ ኡማ አስታውቋል። እነዚህ በርካታ ገንዘብ ወጥቶባቸው ይሰራሉ የተባሉ ፕሮጀክቶች በይፋ ግንባታቸው በተጀመረበት ወቅትም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተከታዩን መልእክት ለወጣቶች አስተላልፈዋል።
የእድል ጉዳይ ሆኖ፣ የታሪክ ጉዳይ ሆኖ ይህንን ውብና ድንቅ ከተማ እንዲመራና እንዲያገለግል እድሉ ደርሶኛል። ይሄኛውን እድል እውነቱን ልንገራችሁ ሌት ተቀን ተጠቅሜበታል። 1 ዓመት፣ 2 ዓመት፣ 3 ዓመት እኔ ጉዳይ አይደለም። ለእናንተ ለወጣቶች ያለኝ መልእክት በተሰለፍንበት፣ በተሰማራንበት፣ ደግሞ በተመደብንበት ቦታ ሁሉ ክብራችን ሀገራችን እንደሆነ፣ ውበታችን ሀገራችን እንደሆነ፣ ከፍታችንም ሀገራችን እንደሆነ፣ ዋናው ምሰሷችን የማይነቃነቅ የማይናጋ የሀገርና የሕዝብ አንድነት እንደሆነ፣ መጨረሻችን ግን ብልጽግና እንደሆነ፣ አንገት የማያስደፋ ኢትዮጵያዊነት ብቻውን በቂ እንደሆነ እንድናስብ ነው።